أهلا وسهلا። የዛሬው ታሪካችን በጣም ገራሚ ነው። የሰው ልጅ ሰው ምን ይለኛል የሚለውን ነገር በጣም ነው የሚፈራው። በዚህ ምክንያት ትላልቅ ወንጀል፣ ትላልቅ ለእናት፣ ለአባት፣ ለእህት፣ ለወንድም እንኳን አለማዘን ድረስ ራሱ እዚህ ላይ ታያለህ ማለት ነው። ወደ ታሪኩ በቀጥታ ስንገባ ከቀናት አንድ ቀን አንዲት አሮጊት ሴትዮ በጠዋት ትወጣና ገጠር አካባቢ ፍየሎች ለመጠበቅ ወይ በጎች ለመጠበቅ ትወጣለች። ፍየሎቿን ታወጣና ማለት ነው። አጋጣሚ ከሩቅ ስታይ የሆነ የተሸፈነ ነገር ታያለች። ያ የተሸፈነ ነገር ከዚህ በፊት አልተለመደም። ከዛ በኋላ ጠጋ ትልና ታያለች። የሆነ አለ አይደለ ሰው እንደሚተኛ አይነት ነገር፣ ምንድነው ሌባ ነው ወይስ ምንድነው የሚለውን ነገር ለማየት ፈለገች። ጠጋ ሄዳ ብላ ሄዳ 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 ልክ ስትደርስ የተኛ ሰው ነው የሚመስለው። ከዛ ደግሞ ከላዩ ላይ ገለል ስታደርግ የለበሰችውን ነገር እዛ ውስጥ ያለችው ልጅ እንዴት የምታምር፣ የተቀባባች፣ ቆንጆ ልብስ የለበሰች፣ የሙሽራ ልብስ የለበሰች ወይ ደግሞ አለ አይደለ በቃ የሚያምር ልብስ የለበሰችና ልጅቷ የውበት ጥግ የደረሰች ግን ሞታ ታገኛታለች። ሴቲቷ ደነገጠች። ምንድን ነው? እንዴት እንዲህ ሊሆን ይችላል? እንዴት እቺን የምትመስል ትገደላለች? ምንድን ነው ብላ እዛ አካባቢ አንድ ጡረታ የወጣ ጀነራል አለ። ያኔ ሰፈሩ ላይ famous ነው። ያኔ የተከበረና የሚፈራ ሰው ነው። የሆነ ችግር ከተደረሰ እንደ ሽማግሌም በሕግም ያኔ ጡረታ ስለወጣ ሰው ያከብረውና ሁሉን ነገር እዛ አካባቢ ላይ የተፈጠረውን ነገር ይነግሩታል። እቺ ሴትዮ እየሮጠች ትሄድና እዚህኛው ጀነራል ጋር ትሄዳለች። ከዛ በኋላ ሚስትየውን ፍቃድ ትጠይቃትና ከባልሽ ጋር የማወራው የምነግረው ሚስጥር አለ አስገቢኝ ትላታለች። እሷም ታስገባትና ሰውየው ደግሞ ቁጭ እያለ ነበር፣ ቡና እየጠጣ ነበር። ከዛ በኋላ ይኸውልህ የምነግርህ ሚስጥር አለ፣ እኛ አካባቢ ላይ አንተ የምታውቀው በአንተ ስር ያለው አካባቢ ውስጥ የሆነች የሞተች ሬሳ አገኘሁ። ሬሳዋ ደግሞ በጣም ቆንጂና እና የተቀባባች፣ ሜካፕ የተቀባችና የሙሽራ ልብስ የለበሰች ይመስላል። ምን እንደሆነ አላቅም ብላ ትነግረዋለች። ከዛ ይሄ ጄኔራሉ ይሮጥና ፖሊሶች ይጠራና ሁሉን ነገር ያደርግና እንዴት እንደሞተች፣ ለምንድን እንደሞተች፣ ምንድናት፣ ማናት የሚለውን ነገር ማጣራት ይጀምራሉ። ቢያጣሩ ቢያጣሩ የእሷ ማንነት ላይ ሊገባ ማንም ሊደርስ አልቻለም። እቺ ልጅ ከዚህ አካባቢ መሆኗንም አያውቁም። ከየት አካባቢ ነው የመጣችው፣ የማን ልጅ ናት፣ ሁሉን ነገር ማንም አላወቀም ማለት ነው። ፖሊሶቹ ማጣራት ይጀምራሉ። ምናልባት የእሷ ቤተሰብ ይመጡና የእኛ ልጅ ጠፍታለች ብሎ ያመለክታሉ። ያኔ ቤተሰቧን እናቅና ማንነቷን እናውቃለን ብሎ በሚጠብቁበት ሰዓት ማንም የእሷ ማንነት ሊያውቅ የቻለ አንድም ሰው የለም። ከዛ በኋላ የእሷ ማንነት እስኪታወቅ ድረስ ብሎ የእሷን ሬሳ ሳጥን ውስጥ ወይ ደግሞ ፍሪጅ ውስጥ አስቀመጡት። ያኔ ቤተሰቧ እስኪገኝ፣ ማንነቷ ሳይገኝ አንቀብራትም፣ በምን ምክንያት ነው የሞተችው፣ ማን የገደላት፣ ሁሉንም ነገር እስክናጣራ ብሎ አስቀመጡ ማለት ነው። አንድ ወር 2 ወር ሆነ። ማንም ቤተሰቧ አላመለከተ። የማን ልጅ እንደሆነች በየአገሪቷ ፖሊስ ጣቢያ ውስጥ የእኛ ልጅ ጠፍታለች ብሎ ያመለከተ አንድ ሰው የለም። እቺ ልጅ እንደምትታየው በሰርጓ ቀን የተገደለች አይነት ሴት ነው የምትመስለው። ያኔ የሰርጓ ቀን አለባበሷ፣ ሜካፕ የተደረገችዋ፣ የለበሰችው ወርቆች ምናምን ከላዩ ላይ ምንም ሳይወጣ እንዳለ እንደዛ ነው። እንዴት ቤተሰቧ ሊያመለክቱ አልቻሉም ብሎ ፖሊሶች ራሱ ተገረሙ ማለት ነው፣ አገሪቷ ውስጥ እንዳለ። ከዛ ይሄ information በአካባቢው ላይ እየተሰራጨ እየተሰራጨ መጣ። አንድ ቀን ደግሞ ይሄ ጄኔራሉ አንድ ዘበኛ አለው። ዘበኛው ተራራ ያኔ ጋራ ነው የሚጠብቅለት፣ በሱ ኃላፊነት እሱ ስር ሆኖ ማለት ነው። ጋራ ነው የሚጠብቀው። ጋራው በጄኔራሉ ጥበቃ ስር ነው። እሱን ዘበኛ አድርጎታል። ይሄ ዘበኛ ጄኔራሉ ጋር የሚሄድና አንድ የምነግርህ ሚስጥር አለ። ይሄ ሚስጥር ከዚህ ከሞተችዋ ልጅ ጋር ግንኙነት አለው ይለዋል። አንተ እንዳትሆን የገደልካት፣ የአንተ እጅ ኑሮባት እንዳይሆን ነግሬሃለሁ፣ ያለው ሚስጥር እንዳለ ንገረኝ ይለዋል። እኔም እኮ የመጣሁት ያለውን ሚስጥር ልነግርህ ነው፣ የማውቀውን ነገር ግን ይኸው እምልልሃለሁ፣ የኔ እጅ ምንም የለበትም። እኔ ስለዚህ መሞቷ ምንም እጅ የለበትም። እና ምንድነው ታዲያ? ይኸውልህ አለው፣ ከቀናት አንድ ቀን እኔ ጥበቃ ላይ በነበርኩበት ሰዓት የሆነ መኪና ያኒ ከኔ ራቅ ባለ ቦታ በሌላ በኩል የሆነች መኪና መጣች። ሌሊት ናት። ሌሊት 9 ሰዓት 8 ሰዓት ተኩል አካባቢ። እኔ ደግሞ ተገረምኩኝ። በዚህ ሰዓት መኪና ምንድን ነው ከዚህ ጋር የሚያደርገው ብዬ ተገረምኩኝ። ከዛ በኋላ ያ መኪና አቆመና የሆነ ሰው አወረደ። ምን አይነት ሰው ነው፣ ሕፃን ነው ትልቅ ሰው ነው የሚለውን ለማረጋገጥ መኪናው እነሱን ካወረደ በኋላ ጥሏቸው ሄደ። ከዛ በኋላ ሮጬ ስደርስ ሁለት ልጆች፣ ልጆቹ ደግሞ ሴቶች ናቸው። ተገረምኩኝ። እናንተ ምንድን ነው የምትሰሩት ከዚህ? ከየት ነው የመጣችሁት? የማን ልጆች ናችሁ ብዬ ደንግጬ ጠየቅኳቸው። አትፍሩ፣ እኔ ያኒ ምንም ችግር እንዳይደርስባችሁ አደርጋለሁ፣ ግን እንዴት እዚህ ልትመጡ እንደቻላችሁና ለምንድን ነው እዚህ ደግሞ የወረዳችሁ የሚለውን ነገር ንገሩኝ አላቸው ዘበኛው። እነሱም ምን አሉት? እኛ እናውቃለን፣ እኔ ምንም የማውቀው ነገር የለም። እኔ መንገድ እየሄድኩኝ ነበር፣ ደክሞኝ ወደኩኝ። ከዛ በኋላ እነኚህ ሁለቱ ልጆች እኛን ጠለፉንና አገቱንና አመጡን። ከትንሽ ጊዜ በኋላ ስንነቃ እኛ መኪና ውስጥ ነበርን። ከዛ በኋላ እዚህ ጋር ጥሎን ሄዱ። ማለት እንዴት? ለማንኛውም አትፍሩ፣ ችግር የለውም። እናንተ አሁን ሰላም ናችሁ። እናንተ ላይ የደረሰ ችግር አለ አላቸው። ላ በፍጹም ምንም አይነት ችግር ላይ አላደረሱም። ያኔ አልደፈሩን ወይ ደግሞ አልመቱን፣ ምንም አላደረጉን። የኛ አካባቢ ደግሞ እዚህ አይደለም፣ የኛ አካባቢ ከዚህ በጣም ሩቅ ነው። ስለዚህ ለምን እዚህ እንደጣሉን እንኳን እኛ አናውቅም ብሎ ሴቶቹ ለዘበኛው ይነግሩታል። ዘበኛው ለማንኛውም አረፍ በሉ፣ ይሄው ኑ ወደ እኔ ቤት ይሉ ሚስት ያለች። ከዛ ደግሞ ሚስቱም ምግብ ሰራችና ሰጠቻቸው። እስኪነጋ ድረስ ጠበቀ። እስኪነጋ ድረስ ጠብቆ የእናንተ ቤተሰብ ማን ነው? የአንቺ አባት ማን ነው? የእናንተ ማንነታችሁን ንገሩኝ አላቸው። ከዛ በኋላ የአባታቸውን ስልክ አንደኛዋ ሰጣቻት። ከዛ በኋላ የአባትየዋን ስልክ ስትሰጣት ያ የእሷ አባት በጣም የታወቀ ሀብታምና የተከበረ ነው። ግን እዛ አካባቢ ውስጥ አይደለም፣ ያኒ ከተማ ውስጥ ማለት ነው። ከዛ በኋላ ይህ ዘበኛው ምን አሰበ? እውነትም የነኝን ልጆች ይሄ የጠለፋቸው ሰዎች የነኝን ልጆች ስም ሊያጠፋ ነው እንጂ እንዲያደረገው ካልደፈራቸው ካልመታቸው የሆነ መጥፎ ነገር አስቦ ቢሆን እንጂ በሰላም አይደለም ብሎ ከዛ በኋላ ለአባቷ ደወለ። ለአባቷ ሲደውል የወለ ያንተ ክብር የኔ ክብር ነው፣ ያንተ ልጅ የኔ ልጅ ናት። ስለዚህ ያንተ ልጅ እኔ ጋ ነው ያለችው፣ ያለችውም በሰላም ነው። አንድም ሰው በእጁ አልነካትም። ልጅቷ አሁንም ሰላም ናት። ስለዚህ አንተ ልጅህን መተህ በሰላም መውሰድ አለብህ። እኔ ለጄኔራሉ መንገር ፈልግ ነበር፣ ግን ነገሩ ከዚህ የበለጠ ያኒ ኃላፊው እዚያ እኔ ዘበኝነት የምሰራለት ለሱ ልነግር እችላለሁ፣ ግን ነገሩ እንዲካበድ አልፈለግኩኝም። ያንተ ልጅ ሰላም ናት፣ የአጎቷ ልጅም ሰላም ናት፣ አብሮ ያለችው ማለት ነው። ያኔ እንደ እህታሞች ናቸው፣ የአጎት ልጆች ናቸው ሁለት ሴቶች። ከዛ በኋላ አንተ ሰው ሳታበዛ ማንም ይሄንን ነገር ሳያውቅ ናና ልጆችህን ያንተን ልጅና የአጎትህን ልጅ ውሰዳት አልኩት። ከዛ በኋላ እሱም እባክህን ለማንም አትናገር ብሎ ነገረኝና መጣና የእሱን ልጆች አያቸው። ሲያያቸው ልጆቹም እያለቀሱ አባቴ እንደዚህ እንደዚህ የሆነን ነው፣ የሆነ ሰውዬ መጥቶ አግቶን ነው። ከዛ በኋላ እንዴት እንደሆነ አላቅም፣ እዚህ መንገድ ላይ ጣለን። እሱ ሰው ይሄ ሰውዬ ደግሞ ወሰደንና ይሄው ላንተ ደወለልን። እኛ ምንም አንድም ሰው በእጁ የነካን ሰው የለም። ይሄው አልተደፈርንም፣ አልተመታንም፣ አንድ ቃል እንኳን የተናገረን ሰው የለም። ወሰደን። ከወሰደን በኋላ መንገድ ላይ ጣለን። ከዛ በኋላ ይሄው ይሄ ነው የተፈጠረ ነገር። አባትየዋ ሁለቱ ሴቶቹ ልጆች እንዳልተደፈሩ ያኔ አረጋገጠ። ምንም ሰው እንዳልመታቸው፣ እንዳልተደፈሩ ሁሉን ነገር አረጋገጠ። ግን ከሱ ጋር የመጣ ወንድሙና የወንድሙ ልጅ ያኔ ለአራት ልጆች ለአራት ሰው ነው የመጡት። ሁለቱም ወንድማሞቻቸውን ይዘው ነው የመጡት። ገባችሁ? ሁለቱ የሴቶቹ ወንድም ይህንን ነገር አላመኑም። እንዴት አንድ ሰው ያኔ ትላልቅ ሰዎች ይገባዋል። ምናልባት እንደዚህ ያደረገ ሰው እኛ ተናደን ተደፍራችኋል ብለን ክብራችንን አሳጥታችኋል ብለን ልጆቻችንን እንድንገል ፈልጎ ነው ብሎ ትላልቅ ሰዎቹ ያስባሉ። ወጣቶቹ ግን ይህንን ነገር በፍጹም ሊወስዱት አልቻሉም። የሴቶቹ ወንድሞች እንዴት አንድ ሰው በምሽት ጠልፏቸው ይህን ሁሉ መንገድ ወስዶ መጥቶ እንዴት ሳይደፍራቸው ክብራቸውን ሳይወስድ እንዴት እዚህ ጋር ይተዋቸዋል ብሎ በቃ አባቴ እኛ እነኚህ ልጆች የእኛ ክብር ነው የሚጠፋው። ለስማችን ስትል ሰው ምን ይለናል? እነኚህ ልጆች የግድ የሆነ ነገር ማድረግ አለብን፣ መግደል አለብን ብሎ ይወሰናሉ። የሴቶቹ አባት ይኸውላችሁ ስነ ስርዓታችሁን ብትይዙ ይሻላችኋል። እነኚህ ልጆች ጫፋቸው እንኳን ብትደርሱ ከበኔ እጅ ነው እናንተ የምትሞቱት ይላቸዋል ማለት ነው። ልጆቹ ወጣቶቹ ልጆች ምንም ሊሰሙ አልቻሉም። የሴቶቹ ወንድሞች በፍጹም አሉ። እስካሁን ድረስ ጭንቅላታቸው ውስጥ አልገባም ያ ይሄ system ማለት ነው። ትላልቆቹ ሰዎች ግን አባቶቻቸው ተረድተውታል። እንደዚህ ያደረገው ሰው ካልደፈራት፣ ካልመታት፣ ካልሰደባት የሆነ መጥፎ ነገር ቤተሰቤን ሊበጠብጥ ቤተሰቤን እኔ በራሴ እጅ እንድገል ሊያደርግ ፈልጎ ነው ብሎ ነቃ። አንዳንድ ሰው ትላልቅ ሰው እኮ በጣም ብልህ ነው፣ ገባችሁ? ግን ወጣቶች ይቸኩላሉ። እንደዛ ወደ ቤት ወሰዷቸው። ወደ ቤት ከወሰዷቸው በኋላ ዘበኛውንም አመሰገኑት። በጣም እናመሰግናለን ብሎ የተወሰነ ነገር ገጩት። ከዛ በኋላ ተለያዩ። አንድ ወር ቆየ። ከአንድ ወር በኋላ እነኚህ ልጆች ሊድሯቸው ፈለጉ። ገባችሁ? ሊድሯቸው በሚፈልጉበት ሰዓት ዘበኛው ምን ብሎ ነገረው ለጀነራሉ? እኔ እስከዚህ ድረስ ነው የማውቀው። ምናልባት ይሄ እቺ የሞተችዋ ልጅ ከዚህ case ጋር ሳይያያዝ አይቀርም። እኔ በፊትም ፈርቼ ነበር። ወንድሞቻቸውን ሳይ ሊገሏቸው እንዳሰቡ ጥርጥር የለኝም አለ። ምናልባት እቺ የሞተችዋ ልጅ የነሱ ልጅ ልትሆን ትችላለች፣ ከሁለቱ የአንዷ ልጅ ልትሆን ትችላለች ብሎ ለጀነራሉ ነገረ። ለማንኛውም ጥሩ እንኳን ነገርከኝ ብሎ ጀነራሉ ፖሊሶች ጠራ። ፖሊሶቹ ደግሞ ያን የተደወለለት ቁጥር ነበር። ዘበኛው የሰውየውን ቁጥር አለው። የሰውየውን ቁጥር ተቀበለና ለፖሊሶቹ ሰጥቶ ፖሊሶቹ ደወሉለት። ለሴቶቹ አባት እናንተ ጋር እንደዚህ እንደዚህ አይነት ልጆች አሉ። ነገ ጠዋት የእናንተን ልጆች ሁለቱንም ይዛችሁ ነው ሴቶቹን ይዛችሁ ኑ ብሎ ፖሊሱ ጠራቸው። በንጋታው ምድር የተፈጠረው በንጋታው ሁለቱም አባቶች የሴቶቹ ሁለቱም አባቶች ሁለቱ ወንዶች ልጆቻቸውን ይዘው ፖሊስ ጣቢያ ሄዱ። ፖሊሶቹ ተገረሙ። እኛ ያልናችሁ ሴቶቹን ልጆች ነው ወንዶቹን አይደለም። ሴቶቹ የሉም። የት ሄዱ? ሴቶቹ ተገለዋል። ማን የገደላቸው? ይሄው ወንድሞቻቸው። ይሄም የእሷን እህት የእሱን እህት ገደለ፣ ይሄም የእሱን እህት ገደለ። እንዴት? ለምን ለምን ማለታችሁ ጥሩ ነው። እኔ ይኸው አንደኛ እነኚህ ናቸው እነሱን የገደሉት፣ እነሱን ውሰዳቸው፣ እንደፈለጋችሁ ከፈለጋችሁ ሰሯቸው፣ ከፈለጋችሁ የፈለጋችሁትን ነገር አድርጉ። ከዛ በኋላ ለምን ተገደሉ? እንዴት ተገደሉ? ማን ገደላቸው? ሬሳዋ አንደኛዋ ሬሳዋ የት ነው ያለው? ሲጠየቁ ይኸውላቸው እኔ እነኚህ ሁለቱ ልጆቼን ከልክያቸው ነበር። እናንተ እነኚህ ልጆች ጉዳት የምታደርሱባቸው ከሆነ እኔ ከእናንተ ነፃ ነኝ፣ አላቃችሁም፣ አታቁኝም ብያቸው ነበር። እኔ ልጆቼን የአጎቴም ልጅ እኔም ልድራቸው ባሰብኩበት ሰዓት የኔ ልጅ ይመጣና እቺ ልጅ ተደፍራለች፣ ይሄ የሚያገባት ሰው በኋላ እሷን ካገባት በኋላ ድንግል እንዳልሆነች ካወቀ መጥቶ የእኛን ቤተሰብ፣ የእኛን ክብር፣ የእኛን ማንነት፣ የእኛን ስም ያጠፋል። ስለዚህ እቺ ልጅ እንግደላት እያለኝ ነበር። እኔ ደግሞ ከገደልካት በፍጹም እኔ አንተን እገላለሁ ብዬ አስፈራርቼው ነበር። እኔ በማላውቅበት ሰዓት እሷ ለሰርግ በምትዘጋጅበት የሰርጓ ሌሊት የአጎቴ ልጅም የወንድሜ ልጅም የእሷን እህት ጠልፎ ተራራ ላይ ወስዷት ተራራ ላይ ገደላት። የኔም ልጅ እህቱን ወስዶ ራቅ ያለ ቦታ ገጠራማ አካባቢ ቦታ ወስዶ ገጠራማ አካባቢ ላይ ገደላትና ተመለሰ። ከዛ በኋላ እኛ ደነገጥን፣ እህት ልጆቻችን ጠፋን ብለን ደነገጥን። በኋላ ላይ እነሱ ራሱ እኛ አሁን እህቴን ገድያለሁ፣ የእኛን ክብር ነጻ አድርጌያለሁ፣ አጥቤያለሁ። ከአሁን በኋላ ማንም መጥቶ ስማችንን የሚያጠፋ የለም። ምክንያቱም እነኚህ ልጆች ካልተገደሉ የእኛ ስም ይጠፋል። የእኛ ስም ከሚጠፋ ደግሞ ብንገላቸው ይሻላል ብሎ ገደለ። እኔ በዛ ሰዓት ይሄ ነገር ምን እንደሆነ ራሱ ግራ ገብቶኝ ነበር። ራሴን ስቼ ነበር ልጄ እንዲህ በማድረጉ። አሁን እናንተ ደውላችሁ ልጆችህን አምጣ ስትሉኝ ይሄው እነሱን አመጧቸው።
እንደፈለጋችሁ አድርጋቸው፣ ከፈለጋችሁ የፈለጋችሁትን ነገር አድርጓቸው፣ ከፈለጋችሁ ግደላቸው፣ ከፈለጋችሁ እስር ፍረዱባቸው። ከዛ በኋላ እሺ ሁለተኛዋስ የሞተችዋ እንደዚህ እንደዚህ አይነት ቦታ ነው የተገደለችው ብሎ ሄዶ የእሷንም ሬሳ አወጡ። ያሰለ የሰው ልጅ ስሜ ምን ይሆናል? ያኔ ስሜ ይጠፋል የሚለውን ከመፍራቱ የበለጠ፣ አላህን ከመፍራት የበለጠ ለስሙ ይጠፋል። ሰው ምን ይለኛል የሚለውን ነገር ይፈራል ማለት ነው። አላህ ምን ይለኛል፣ ሰው መግደል ምን ያህል ያሰለ። ከዛ በኋላ ሁለቱም ተፈረደባቸው። ያኔ ሙሉ ሙሉ እድሜ አልተፈረደባቸውም፣ የተወሰነ እድሜ ተፈረደባቸው። ለምንድን ነው ይሄን አምስት አምስት ተፈረደባቸው? አባታቸው እንደፈለጋቸው አድርጓቸው ካለ በኋላ خلاص ችግር የለውም ያኔ ትቼላችኋለሁ፣ እናንተ ደግሞ የፈለጋችሁትን ያህል ቅጡ ስለተባሉ አምስት አምስት ዓመት ተፈረደባቸው። አምስት አምስት ዓመት ከተፈረደባቸው በኋላ ተለቀቁና ወጡ። ወደ ቤታቸው ተመለሱ። ወደ ቤታቸው ሲመለሱ የሁለቱም አባቶች ልጆቻቸውን አባረሩ። ይኸውላችሁ አንተ የኔን ልጅ ነው የገደልከው፣ አንተም ደግሞ የኔ ልጅ ነህ። የኔን ልጅ ገለህ የኔ ቤት ውስጥ በፍጹም አትኖርም። ስለዚህ ከአሁን በኋላ ሂድልኝ። እኔ አዎ ተናዙል ወይ ደግሞ ትቼልሃለሁ ልጄን ስለገደልክ መንግስት ፊት ለፊት፣ ግን መቼም አላህ ዘንድ መቼም አልተውልህም። አላህ ዘንድ እቀበልሃለሁ። ሂድልኝ፣ ከአሁን በኋላ እኔ ፊት ለፊት አትቆም ብሎ ሁለቱንም ልጆች ያባርራሉ አባቶቻቸው። አሁን እነኚህን ልጆች ሴቶቹን ያገታቸው ሰው ማን ነው? እስካሁን ድረስ አልታወቀም። ቢፈልጉ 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 አልታወቀም። ሁለቱ ልጆች ከእስር ቤት ከወጡ በኋላ ምንድን ነው ያደረጉት? ይሄ ነገር ገባቸው። ምናልባት ያኔ እየበሰሉ መጡ። ያኔ ፈንድቶ ምናምን ይሆናል፣ ፍላት እድሜ ላይ ሊሆኑ ይችላሉ። አሁን እየገባቸው መጣ። ይሄንን ነገር ያደረገው ሰውዬ ማን ነው? ለምንድን ነው እህቶቻችንን የጠለፈው? ከጠለፋቸው በኋላስ ደፈራቸው ወይስ አልደፈራቸው? ካልደፈራቸውስ ለምንድን ነው ያልደፈራቸው የሚለውን ነገር ማጥናት ይጀምራሉ። ከዛ በኋላ ይሄን ሰውዬ ቢፈልጉት ቢፈልጉት አንድ አመት 2 አመት ቢፈልጉት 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 አጡት። ከቀናት አንድ ቀን አንድ ሰውዬ ቤት ውስጥ ጓደኞቹን ይጠራና አብሮ ጫት ይቅማሉ፣ ያጨሳሉ፣ ፏ ይላሉ። ጫት ያመረቅናል። እሺ፣ ከዛ በኋላ አንደኛው ይሄን ጫት ይቅም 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 ይቅምና በቃ እኔ እኮ እንደዚህ ነኝ፣ እኔ እኮ የኔ ጭንቅላት እኮ አንድ ነገር ሊያስተዳድር የሚችል ሰው ነኝ፣ እኔ እኮ በጣም ብልህ ነኝ። አንዳንድ ጫት እኮ ያስወራል አንዳንድ ጊዜ። ከዛ በኋላ እኔ እኮ ያደረግኩትን ነገር እናንተ ብታውቁ፣ እኔ እኮ እንደዛ አድርጌ እንደዚህ ቤተሰቡን እንዳለ በጠበጥኩኝ፣ ልጆቻቸውን አስገድዬ፣ ከዛ በኋላ ደግሞ የራሳቸው ልጆች ላይ መልሼ እነሱን ራሱ አሳሰርኳቸው፣ ቤተሰቦቻቸውን አስበጠበጥኳቸው፣ እነሱን እስር፣ ከዚህ የበለጠ ምን አይነት ጭንቅላት፣ እኔ እኮ እኔ እኮ እኔ እኮ እያለ እንደ ሰይጣን እኔ እኔ ማለት ጀመረ። ከዛ ደግሞ አንደኛው ተገረመ። ማለት አዎ እንዲህ አንተ እኮ ድሮ እናውቃለን እኮ፣ አንተ ጭንቅላትህ እኮ ከመላይካ አይተናነስም። እና ምንድን ነው ያደረግከው? እስቲ ንገረን እና እንዴት ነው ያደረግከው? ይኸውላቸው እኔ ሴቶቹን ልጆች ጠልፌ ከዛ በኋላ ሳልደፍራቸው ምንም ሳላደርኳቸው መንገድ ላይ ጣልኳቸው። ከዛ በኋላ የእነሱ ወንድም እርግጠኛ አልሆንም፣ ተደፈሩ አልተደፈሩትም፣ ይሄንን እንኳን ሳያረጋግጡ እህቶቻቸውን ገለው እስር ቤት አስገቧቸው ሲል አስታወሰ። ይሄ case ከ5 ዓመት በፊት ነበር። አንደኛው አስታወሰ እና ታዲያ አንተ ይመስለኛል አንተ የምትለው የእገሌ የእገሌ ልጆች የጠለፍካቸው አንተ ነህ እንዴ? አዎ ና ታዲያ አታውቀኝም እንዴ? እኔ እኮ ማለት ይጀምራል። እንደዛ ነው። አዎ። ከዛ በኋላ አንደኛው ይገረማል። እንዴት እንዲህ ያደርጋል? በንጋታው ይነሳና ይሄድና ይነግረዋል ይሄንን ሚስጥር እንዳለ እገሌ እገሌ ራሱ ጫት ቅሞ መርቅ ነው ሚስጥሩን እንዳለ ነገረን። ያንተን እህት ሳይደፍራት ወስዷት መንገድ ላይ ጥሏት እናንተ ደግሞ ተደፍሯል ብላችሁ ክብራችንን እናጸዳለን ብላችሁ ገደለችኋቸው፣ እስር ቤት ገባችሁ፣ ከዛ በኋላ ወጣችሁ። ይሄንን ነገር ያደረገው ይሄኛው ሰውዬ ነው ብሎ ነገሩት። ወንድሞች፣ የሴቶቹ ወንድም እየጋለቡ እየሮጡ ይመጡና ይይዙታል።
ከዛ በኋላ ደበደቡት፣ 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 ደበደቡት። ለምን እንደዚህ ያደረክ? እንዴት እንደዚህ ያደረክ? ለምንድን ነው እንዲህ ያደረግከው ብሎ ጠየቁት። ይኸውላችሁ እኔ እንደዚህ ያደረግኩት እናንተ እኔ ያንተን እህት መጥቼ ከአባትህ በትዳር ላገባት ፈልጊያት ነበር። እናንተ ደግሞ የአንተ ደረጃ ለእኛ አይደርስም፣ ለአንተ ደሃ ነህ፣ አንተ እንደዛ ነህ፣ እንደዛ ነህ ብለህ አመናጭታችሁኝ አባረራችሁኝ። ተናደድኩኝ፣ ልበቀላችሁ አሰብኩኝ። እነኚህ የከለከላችሁኝ እቺ የከለከልከኝን ልጅ አልኩኝ አባት በሆዴ ውስጥ በራስህ እጅ ወይ ደግሞ በአንተው እጅ ወይ በወንድሞች እጅ እንድትገላ አደርጋለሁ ብዬ ቂም ይዤ ወጣሁኝ። ከዛ በኋላ ለዛ ነው እንጂ ለሌላ ነገር አይደለም። እኔ ላገባት ፈልጌ ስለከለከላችሁኝ ከዛ በኋላ ተበቀልኳቸው። ይህንን ነገር ታዲያ እንዴት ልታደርግ ቻልክ? ከማን ጋር እንዴት እሷን ልጆቹን እንዴት ልጣልፋቸው ቻልክ ብሎ ጠየቁት። ይኸውላችሁ ምክንያቱም እነሱ እያሰቃዩት ነው፣ ሊገሉት አልፈልጉም። በስቃይ ቀስ በቀስ ቀስ እያሉ ሊገሉት ይፈልጋሉ። ሚስጥሩ እንዳለው ብቻህን እንዳለው እርግጠኛ ነኝ። ከማን ጋር ነው እንደዚህ ነገር ያደረገው ብሎ ጠየቁት። አንድ ፍቅረኛ አለኝ። ፍቅረኛዬ ደግሞ የእህቶቻችሁ ጓደኛ ናት። ከዛ በኋላ ገንዘብ ሰጠዋትና ይኸውልሽ እነኚህን ጓደኞችሽን ጥሪያቸውና እቤት ምግብ ጋብዣቸው። ከዛ በኋላ የምሰጥሽ የእንቅልፍ መድኃኒት አለ። ከእነዚህን ነገር ከቡና ጋር ወይ ከሆነ ነገር ጋር ታጠጫቸዋለሽ። ይህንን ብቻ ነው የምታደርጊልኝ። ከዛ በኋላ ምንም አንቺ ላይ የምጠብቀው ነገር የለም። ከዛ ልጆቹ ከእሷ ጋር ይመጡና እንደ እንግድነት አጫውታቸው አብልታቸው፣ ከዛ በኋላ የሚጠጡት ቡና ውስጥ የእንቅልፍ መድኃኒት ጨምራ ሰጠቻቸው። ልጆቹ ከበሉ ከጠጡ በኋላ ወጡ። ወጥቶ በሚሄዱበት ሰዓት መንገድ ላይ ቀስ ብሎ ቀስ ብሎ በሚሄዱበት ሰዓት እየደከሙ እየደከሙ እኔ እየተከታተልኳቸው ነበር አለ። ልክ ቁጭ ብሎ አንድ ላይ ተደጋግፎ ተኙ። ሲተኙ እንደተኙ አወቅኳቸውና ከጓደኛዬ ጋር መኪና ላይ ወስደናቸው ሩቅ ገጠር አካባቢ ላይ አስቀመጥናቸው፣ ጣልናቸው። ምንም አላደረግና፣ አልደፈርናቸው፣ አልመታናቸው፣ አልሰደብናቸው፣ ምንም አላደረግና። ይህንን ብቻ ነው ያደረግኩት። ይህንን ነገር ደግሞ ያደረግኩት እናንተ ራሳችሁ በራሳችሁ እጅ፣ ማንም ሰው አያምንም። ያኔ አንድ ሰው በሌሊት ሴት ልጅ አግቶ እንዴት ሳይደፍራት ይለቃል? የማንም ጭንቅላት ውስጥ አይገባም። ለዛ ነው ራሳችሁ እነኚህ ልጆች እንድትገላችሁ ፈልጌ ነው እንጂ ለሌላ ነገር አለ። አሁን እንደዛ ነው። ከዛ በኋላ እነኚህ ወንድሞቹ አንዱ እዚህ ጋር ይቀመጣል፣ ሌላው ጓደኛውን ይሰበስብና የእሱን ፍቅረኛ መድኃኒት ያኔ የእንቅልፍ መድኃኒት ቡና ውስጥ ጨምራ ያጠጣቻት እሷንም ይዞ ይመጣሉ። የእሱን ጓደኛ መኪና ላይ አንድ ላይ እነሱን እንዲያግታት ያገታት እሱንም ያመጣሉ። ሶስቱንም እያሰቃዩ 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 ለ24 ሰዓት ምናምን እንዲህ እየጮሁ ደማቸውን እያፈሰሱ ገደሏቸው። ከዛ በኋላ እነሱም ተመልሰው እስር ቤት ገቡ። አስባችሁታል? አንድ ነገር እጃቸውን ሰጥቶ እስር ቤት ገቡ። አንድ ነገር አንተ ቁጭ ብለህ ማተንተን አለብህ። ዝም ብለህ በገገማው ሮጠ የአንተ የእህትን የቤተሰብን የእናትን ቤተሰብን በሙሉ ታጠፋለህ። ይሄ case አገሪቷ ላይ famous ሆኖ ነበር። ትዝ ካላችሁ አንድ ነገር ሳታጣራ ሮጠ ግግም ብለህ የምትገባበት ከሆነ አንደኛ family ን ትጎዳለህ፣ ሁለተኛ ራስን ትጎዳለህ፣ ሶስተኛ ደግሞ ክብርህንም ትጎዳለህ። ፋራ ነው፣ ዞሮ ዞሮ ፋራ ነው መባል አይቀርም። ዞሮ ዞሮ እህቱን ገደለ መባሉ አይቀርም። ዞሮ ዞሮ እኮ ያ በሰርጉ ቀን እህቱን ሲገሉ ምናልባት ክብር ስላሌላት አምና ተገደለች ሊሉ ይችላሉ፣ አይቀርም። ግን አንተ ጭንቅላትህን እንደበሰለ ሰው መጠቀም አለ። የዛሬው ታሪክ ይሄን ይመስላል። ሰላም አለይኩም።